ውረጂ፣ ከፊት ከኋላ ግቢ።
ማ?
አንቺ።
እንዴ ለምን እሷ አትገባም?
ለምን ትገባለች? እሷ ከፊት ትሆንና።
እንዴ ለምን አትገባም? ምንድን ናት እሷ?
እኮ ታክሲ አይደለም ቀድሜ የምገባበት የባሌ መኪና ነው።
ራይድ እጠራልሻለሁ።
ሂድ በቃ።
በራይድ አልሄድም።
ለምን?
ሸኛችሁበት።
የኔ ፍቅር ለምንድን እንደዚህ እየጎተትክ አታስወጣትም?
ማን ስለሆነ ነው እሱ ግን?
ባሌ ስለሆነ ነው። ወይ የሆነ ነገር አድርጋት።
በጣም መስመራችሁን እያለፋችሁ ነው ሁለታችሁ። በጣም እየታገስኳችሁ ነው።
የኔ ቦታ ነው። ከዚህ በኋላ እዚህ ጋር ሲጀመር መቀመጥ እንዳታስቢው እሺ።
እንዳትደውልኝ፣ አጠገቤ እንዳትደርሱ።
Thank you, bye።
እንዴ እንዴት ነሽ? በእናትሽ።
አንተ ምን ሆነህ ነው ግን ማታስጨርሰኝ?
ምን ነው ማስጨርስሽ? ምን ማታስጨርሰኝ?
Hi family፣ ደህና ናችሁ?
እንዴት ነሽ እናትሽ? Peace ነው?
Peace ነው።
አማን ነሽ?
ስማ አንተ።
ማርያምን በጣም ነው የሞቀው መኪናው። እግዚአብሔርን ነው የምልሽ። ይኸው መድኃኒዓለም ላቤን እየጠራረኩ ነው ቁጭ ያልኩት። እኔማ ሰርቼ ስፈልጦ ያልኩ ነው የመሰለኝ። እንዴ
አሁን ርቦኛል።
ራፋ አከፋፈል። ሰላም ሰላም፣ ውድ YouTube ቻናላችን ቤተሰቦች እንዴት ናችሁ? ዛሬም እንደተለመደው በሌላ ቀውጢና ያበደ ቪዲዮ ከማን ጋር?
ከሲንዲ አህመድ ጋር።
ከሲንዲ አህመድ ጋር ተመልሰን መተናል ማለት ነው። እንግዲህ ዛሬ እኔና ሲንዲ እና ደግሞ ፍቅረኛዬ በመሆን ትልቅ የሀበሻ ሬስቶራንት ሄደን ምሳ ልንበላ አስበናል እና ዛሬ journey ያችንን ውሏችንን ለምን አናሳያችሁም በሚል እዚህ ተገኝተናል ማለት ነው። So አሁን ወደ ትልቅ የሀበሻ ሬስቶራንት ሄደን እዛ የምንበላ ይሆናል ምሳችንን ማለት ነው። እናንተ አብራችሁን እንድትውሉ ስለምንፈልግ ይህንን ቪዲዮ record እያደረግን ነው ማለት ነው። አሁን ያለነው የፍቅረኛ ሰፈር ነው። So እሷን ደውለን ጠራትና ይዘናት ወደዛ ቤት እንሄዳለን ማለት ነው። So አንቺ ለመብላት ዝግጁ ነሽ?
አዎ በጣም ርቦኛል።
በጣም ርቧታል። So ፍቅረኛዬ ጋር እንደውልና ነይ ዛሬ ቆንጆ ምሳ እንብላ ልጋብዝሽ የምላት ይሆናል። So ይሄን YouTube channel subscribe በማድረግ እናንተ ቪዲዮአችን ጀምሩ። እንወዳችኋለን። እንደውልና እንጠራታለን። Peace my baby, my Valentine አሃ ኔ ኔ ኔ ኔ ኔ ኔ ኔ ኔ።
እኔ በራብ ልሞት።
እኔ በፍቅሯ ልሞት ነው።
እንደው አልመጣም ባለች።
Hello ወይ እንዴት ነሽ የኔ ፍቅር? አለሁልሽ አለሁልሽ። እየጠበቅንሽ ነው እዛ ቆመን።
Okay፣ እየደረስኩኝ ነው። Already ደርሻለሁ። በቃ የኔ ፍቅር።
እሺ እናቴ፣ እኔም እወድሻለሁ።
እኔ ውድድ ነው ማድረግ።
እሺ እሺ። እና ምን ልላችሁ ፈልጌ ነው፣ ፍቅረኛ ያዙ። ምንድን ነው መሰላችሁ፣ ብዙ ጊዜ የፍቅር ህይወት ውስጥ ስትሆኑ የጎደለ የመሰላችሁ 80% የሚሆነው ነገራችሁ ይሞላል። ብዙ ነገር በመፈለግ ብዙ ነገር በማየት ውስጥ የነበረው ጭንቅላታችሁ ይረጋጋል ነው የምላችሁ። ስለዚህ
እንዴት ያደረገ ነው መድኃኒዓለም።
Yeah, ፍቅር እንደዚህ ነው። ፍቅር እኔና እሷ ማለት በዛብህና ሰብለ ወንጌል ማለት ነው። ገብቶሽ?
አይ።
እና አሁን ምንድነው point ኡ? ፍቅሬም እየመጣች ነው። የት አባቷ ነው የምታምረው! በእናታችሁ ይታደላሉ እንጂ አይታገሉትም። እንዴት ነሽ የእኔ እናት? ውረጂ፣ ከፊት ከኋላ ግቢ።
ማ?
አንቺ።
የምር ነው?
አ።
እንዴ ለምን እሷ አትገባም?
ለምን ትገባለች? እሷ ከፊት ትሆንና ከእሷ ጋር የምናወራውም ነገር ስላለ ከኋላ ሁኚና እኔ
እሱ ብዬ ከኋላ ብትሆኝ ይደብርሻል?
ናፍቆኛል እንዴ።
እንደዚህ የሚባል ነገር አለ እንዴ?
አይ ከኋላ ሁኚ፣ ከእሷም ጋር እያወራን ምናምን እንድንሄድ።
እኮ እዛ መሆናችሁ እኮ ማውራት ትችላላችሁ።
አጠገብህ መቀመጥ እፈልጋለሁ። ናፍቆኛል።
አይ እንግዲህ እዛው ትጨርሳላችሁ። እኔ አሁን ቀድሜ መጥቻለሁ።
እንዴ ምን ችግር አለ ከኋላ ብትሆኝ? አሁን
እንዴ ለምን እሷ ከኋላ አትሆንም?
ምንድን ነው ችግሩ? ያንቺ ከኋላ መሆን?
አይ በቃ እኔ ቀድሜ፣ እኔ ጋቢና ነው የምወደው ታውቃለህ አንተ።
እኮ ቢሆንስ ምን ችግር አለው? አሁን እሷ መጣች አይደል?
ደክሞኛል።
ከሩቅ ቦታ ነው የመጣችው። ስለዚህ
እንትን እያላችሁ ነው አይደል?
እ እንዴት ማለት?
ለምን እሷ ከኋላ አትቀመጥም?
እንዴ ለምን ከኋላ እንዴ guys፣ እግዚአብሔር እሷ ከፊት ትግባ።
ልቀመጥ።
ምንድነው ችግሩ? እሷ ከፊት
አለው ለምን እሷ ከኋላ አትቀመጥም? ምንድነው ችግሩ?
አሁን ለምሳሌ አንቺ ከፍቅረኛሽ ጋር ብትሆኚ አንቺ ከኋላ ብትገቢ doesn't make sense።
አይ ለኔ sense አለው።
እንዴት ማለት ምንድነው ልዩነቱ?
ቀድሜ ቁጭ ብያለሁ። እኔ ቀድሜ መጥቻለሁ። ቀድሜ ቁጭ
So
ቀድሞ በመጣ ነው እንዴ? ባሌ እኮ ነው።
እኮ ባልሽን እዛው ቤትሽ ታገኘዋለሽ። የኔ ቆንጆ።
መኪና ውስጥ ማገኘዋለሁ። ለምን?
እኮ ብቻችሁ ስትሆኑ ነው። ብቻችሁ ስትሆኑ እንደፈለጋችሁ።
እኮ ቆማለች። አሁን ቆማ እንትን ከምንል
ግን አሁን አብረን እስከጠራን ድረስ ግን በቦታ መጠራት የለብንም እኮ ማለት።
አይ እንደዛ አይደለም። የምር እኔ ለእሷ ያለኝን ቦታ ታውቂያለሽ። So እንትን ከማለት ከፊት ትግባና እያወራን እንሄዳለን። ያለው ነገር እየተወያየን እንሄዳለን።
ከኋላ ሆነህ ማውራታችንም
ለምን ከኋላ ትሆናለች? እንዴት ነው አሁን እቺ ልጅ ነገ
እያናደርከኝ ነው ማቲያስ።
እኔ ደክሞኛል ውዴ።
አይደለ? አይ ቀሉን ታዩና እቺ ልጅ የወደፊት ሚስቴ ነች።
በጣም እያናደርከኝ ነው። ኦ እሱን አደጋግሞ በቃ እናውቃለን እናውቃለን። So እሷ ለምን ከኋላ አትቀመጥ?
ለምን ከኋላ ትገባለች?
እንዴ ለምን አትገባም? ምንድናት እሷ?
ሚስቴ።
ሚስቱ ነኝ እንዴ?
እና ነሽ ነሽ፣ አልተጋባችሁም። ይቅርታ።
እንጋባለን።
እሱ ስትጋቡ እናየዋለን።
ስላልኩ ደበረሽ እንዴ?
አይ ማለት ችግር አለ፣ የግል ችግር አለ ሌላ ወይ በግል ትተዋወቃላችሁ ከእሷ ጋር?
ማለት? ከእሷ ጋር እኔ አላውቃትም።
So ለምንድን ነው ችግሩ? አሁን አንቺ ከኋላ ብትገቢ ምንድን ነው ችግሩ?
እሷ ለምን አትገባም ነው እኮ ችግሩ። አሁን እኔ ቀድሜ መጥቻለሁ።
ወይኔ።
እኔ ቀድሜ
አታስወርድልኝም?
እባክሽ።
ደከመኝ እኮ።
እኔ አልወርድም።
ለምን?
እኔ አልወርድም ማቲያስ፣ እኔ አልወርድም።
እንዴ?
እንዴ ምን ቀልድ ነው የምትቀልዱት?
አረ እየቀለድኩ ነው በይ።
እየቀለድኩ ነው አይደለም።
እሺ ከኋላ ግቢና እናውራ።
እኔ ደክሞኛል እኮ ነው የምልሽ። እንዴ ቀድመሽ የምትደርሺ መሰለሽ እንዴ እዚህ ስለተቀመጥሽ?
አዎ።
እኔ ባሌ ናፍቆኛል።
እኮ እዛው ትገናኛላችሁ። የኔ ቆንጆ፣ እኔ አሁን ትርፍ ወሬ ምናምን አልፈልግም።
ከሱ ጎን መቀመጥ እፈልጋለሁ።
እኔ አሁን መነጋገር ምንም ከኋላ የሚባል ነገር
እኮ ከኋላ ምንም መጨቃጨቅ ምናምንም እኮ አያስፈልግም እኮ። አሁን ከኋላ ግቢና ምን ሄደው ልንበላ ነው አይደለ?
አዎ።
So በእንደዚህ አይነት mood ከምንሄድ ከፊት ግቢና ቀድመሽ- እንዴ
ሰው እኔ እንደገባሁት ነው እኔ መሄድ የምፈልገው። አልወርድም። በቃ እሺ፣ በቃ ባጭሩ አልወርድም።
ምን ማለት ነው እንዴ?
እሺ፣ አልወርድም።
ኧረ ጉዴ።
እንዴ
ጎትቼ ላስወርድሽ እንዴ? ትዕግስቴን እየተፈታተንሽኝ ነው። በዛ ላይ ባሌ በጣም ናፍቆኛል።
በጣም እየተናገረች ነው እሱ።
አይ በዚህ ምክንያት እንትን ከምንል እኔ ባልሄድ ይሻለኛል። ከኋላ ሁኚና እንሂድ። የምንሄድበት ቦታ ሰዓትም ከምንፈጅ ጊዜ ከምናቃጥል ከኋላ ሁኚና እንሂድ። ምንም ሌላ የተለየ ነገር
እዚህ ጋር ልቀመጥ ልምጣ፣ በዛ ልምጣ፣ እሱ ጋር ልቀመጥ።
እዚህ ጋር ነይ።
ትቀመጥ እኔ ምን አገባኝ?
ነይ እዚህ አይ ቆይ፣ ኧረ ቢያንስ ሰላም ትበላቸው እንኳን እንዴ።
እንደዚህ አይነት ቀላል
አልገባኝም። የምርሽ ነው እንዴ አንቺ?
አንተ ራስህ
እንዴት ነሽልኝ? አንድ አጣላል።
አትወርጂም?
የምራችሁ ነው እናንተ ግን?
ሰላም ትበላቸው። ቆይ።
ሰላም family እንዴት ናቸው? ገና ሰላም ሳልላቸው በጭቅጭቅ ተቀበልሽኝ።
በጭቅጭቅ።
እኔ ምን በጭ አንተ ነህ
አሁን እነሱ የሚያስቡት ምንድነው እሷ ነዝናዛ እንደሆነች ነው።
ገና ከመምጣቴ እንደዚህ
እንግዲህ እኔ
Guys የምር እኔ አሁን like እዚህ ጋር የሚመለከቱ ሰዎች አሩ ነው የእነሱን perspective አላቅም፣ የእነሱን ምልከታ አላቅም። ግን አሁን ለምሳሌ አንድ ሰው
ውሻ መጣ ውሻ።
እንዴ ሲንዲ አንቺ ነሽ እንዴ?
ምን አባያል?
ውሻ አልመጣም እኮ አሁን በእናትሽ ውረጂ
ልቀመጥበት በዛ ላይ
ለምን እሱ ላይ ተቀምጠሽ አትሄጂም?
እንዴት ነው እንዴ እንደዚህ ሆነ የምንሄደው እንዴ?
አይገባኝም።
እንዴ ኧረ
በዛ ዘልዬ እመጣለሁ።
እውነት እያናደዳችሁኝ ነው።
ዘልዬ እመጣለሁ።
እውነት እንዴ እንዴት ነው?
ከኋላ ግቢ ምን ችግር
ለምንድን ነው እኔ ከኋላ የምገባው? ለምን እሷ አትገባም እኮ ነው አሁን ችግሩ።
አይደለም ለምን ትገባለች እሷ? አይደለም እሷ በእኔና በእሷ መሀል ያለውን እንዴት ነው ማስረዳሽ?
ያው የእናንተ ቤታችሁ ጨርሱት።
እዚህ ምን ጨርሳለን? መብታችን አይደለም እንዴ?
እኮ መብትሽ እስከሆነ ድረስ ደግሞ እኔ ቀድሜ ስለመጣሁ ደግሞ እኔ ምንም የሚመለከተኝ ጉዳይ የለም።
እኮ ከኋላ ሁኚ። ከኋላ ሁኚ። ቀድሞ በመጣ አይደለም እኮ።
እንዴ ምን እዚህ ጋር ስለተቀመጥሽ እኮ ምንም የተለየ ነገር የለም። ግን እሷ እዚህ ጋር ብትቀመጥ ለኔ ብዙ ነገር ነው።
ምን?
አንድ በቃ የተነፋፈቅን ስለምንገናኝ ብዙ ብዙ የምናወራው ነገር አለ።
እኮ እሱን ቤት
እንደዚህ አቅፌ እየነካሁት እየሳምኩት ነው መሄድ የምፈልገው።
እኔ እንዴ አልነሳም እኔ እንዴ።
ስለዚህ ተነሽልኝ። የኔ ፍቅር ውረድና ጎትተህ አስወርድልኝ።
ኧረ በእናትሽ በእናትሽ ኧረ በእናትሽ።
እኔ እየተናደድኩኝ
ማቲያስ ወንድ ነህ።
እንዴ።
እንዴ አልበዛም እንዴ? በዛ።
ከኋላ እግዚአብሔርን ሲንዲ ከኋላ ብትቀመጭ ምን ችግር ይሄ ነው እኮ ከኋላው እኮ ይኸውልሽ እንደዚህ ስትሄጂ እዚህ ጋር በራል ይሄን ከፍተሽ ስትቀመጪ ከኋላ ገባሽ።
እውነት በጣም እያናደድከኝ ነው። የምቀመጠው? እንደዛ ትግባ እሷ።
እኔ እንደዚህ ነው የምገባው።
ትነጂዋለሽ?
እንደዚህ ነው የምገባው።
ማኔ?
ትነጂዋለሽ? ከኋላ እንግባኛ።
እኔ አልነዳም።
የምትነጂ ከሆነ አይ የምትነጂ ከሆነ ነይ እንጂ እኛ ከኋላ እንሆናለን።
ነዳ አይደለም ከቤት የወጣው ልጋበዝ እንጂ። ሁኑ ምን አገባኝ። የሚነዳ ሰው ነው መድብ።
አንቺ ኧረ በእናትሽ በእናትሽ።
ምን በእናትሽ?
ከኋላ ግቢ።
እየቀለድክ ነው። ገብርኤልን በጣም እያናደድከኝ ነው።
እንዴ አልገባኝም። ምን ችግር አለ እኮ? ኧረ እቺ ልጅ ያማታል እንዴ። አሁን ይኸውልሽ እንደዚህ ስናወራ እኔ ለእሷ ቦታ የሌለኝ ይመስላት ይደብራታል።
አትጃጃል።
አሁን በዚህ በትንሽ ነገር እኔና እሷ እንጣል፣ እንደዚህ በትንሽ ነገር እንኮራረፍ።
ለምን ትኮራረፋላችሁ እንዴ?
አንቺ እኮ አንቺ እኔን ተረጂኝ እንጂ እሷ ናት ተረጃ እኮ። ለእሷ ችግር የለውም። ለእሷ ምንም ባይኖርሽ እኮ ችግር የለውም እኮ። አሁን እሷ ለእሷ በእርግጠኝነት ገና መተዋወቃችሁ ነው ምናምን፣ it's okay፣ ምንም ችግር የለውም። ግን እኔን understand አድርገሽ ይሄን ነገር ማድረግ ነበረብሽ ነው።
No፣ ከእሷ ቀድመህ የምታውቀው እኔን ነው። So እንደ ሚስትነትም ያት እኔ አትያት አይደለም፣ ግን እኔ ደግሞ
ጓደኝነት ሌላ ነገር፣ ይሄ ደግሞ
ሌላ ነገር። ስለዛ እኔ ቀድሜ ቁጭ ብያለሁ አልኩ፣ ቁጭ ብያለሁ። እሺ።
የኔ ፍቅር ጎትታት ጎትትና አስወጣት።
አንቺ ለምን አትወጪም?
የምራችሁ?
ሲንዲ እባክሽን፣ እባክሽን።
ውሻ መጣ፣ ውሻ መጣ።
በእናትሽ ሲንዲ ከኋላ ሁኚ።
አልሆንም።
ለምን?
አልሆንማ።
እንዴ ምንድነው ችግሩ?
አልሆንም፣ እውነት አልሆንም።
ኧረ እባክሽ እባክሽ።
በቃ እንደሱ ነው።
ውረጅልን።
እንዴት ነው እንደዚህ የምንሄደው?
ውረጅልን፣ ውረጅልን።
ውረጂ፣ ከኋላ ግቢ።
እኔ አልወርድም።
ከኋላ ሁኚ፣ ውረጅልን።
አልወርድም።
በስመ አብ ወልድ።
ምን አይነት ሰው ነው ያስተዋወቅከኝ?
እንዴ አንተ ራስህ
አንቺ ከመጀመሪያው እንደዚህ ሆንሽው።
ምን አይነት ሰው ነች? ውጪልን። እሺ በቃ ውረጅልን።
እኛ በሌላ
በጣም ጥሩ።
እኔም family ፊት እንደሌላ ነገር እያሳየችኝ ነው እና አስወርጅልኝ።
ሲንዲ እባክሽ።
ምን?
ከኋላ ሁኚና
አልሆንም። እኔ ከኋላ አልወርድም፣ አልሆንም። እንዴ
ጋቢና ተቀምጣ አታውቅም እንዴ?
አዎ፣ አይገርም።
ውረጂ።
ኧረ እባክሽ፣ ኧረ እባክሽ፣ ኧረ እንደ ህፃን ልጅ አትሁኚ እንዴ! አንቺ የምርሽን ነው?
አንተ ራስህ የምርህ?
እኔ የምሬ ነው።
እርቦኛል።
እኔ በጣም እርቦኛል።
እርቦኛል እያልሽ ነበር አይደል? ስለዚህ ከኋላ ግቢና እንሂድ በቃ።
ለምንድን ነው ከኋላ የምገባው? እሷ ትግባ።
ነው ይቅር፣ ፕሮግራሙ
ይቅር ካላችሁ እኔ ምን አገባኝ?
ይሰረዝ።
Of course.
ራይድ ጥራላትና ወደ ቤቷ ትሂድ እሷ በቃ።
በቃ ራይድ እጠራልሻለሁ።
ለምን pick እንዳደረግኝ ታወርደኛለህ?
አይ እንደዚህ ምናምን የሚባል ጨዋታ አልፈልግም።
እንደዚህ እኮ ግን አይደረግም።
ከኋላ ትገቢያለሽ። እንሂድ።
አልሄድም።
ኧረ ጉዴ! እንደዚህ አይነት ሰው ደግሞ እኔ አጋጥሞኝም አያውቅም።
ምን ሆነህ ከኔ ጋር ችግር አለብሽ?
ለምንድን ነው እዛ? ቆይ አዎ የግል ችግር አለባችሁ? ችግር
እንተዋወቃለን ከዚህ በፊት?
እኔ እንጃ፣ እኔ ምን አውቃለሁ?
እኮ ታዲያ ውረጃ። ታዲያ ባሌ ጎን ልቀመጥበት እኮ ነው ያልኩት እኔ።
ቀድሞ መግባት ነው የኔ ቆንጆ።
ይሄ እኮ ታክሲ አይደለም ቀድሜ የምገባበት የባሌ መኪና ነው።
ይሁን።
የፈለኩት ቦታ ላይ መቀመጥ መብት አለኝ ደግሞ። ስለዚህ ውረጂና ከኋላ ሁኚ።
አልሆንም የኔ ቆንጆ።
ደግሞ ቆንጆ ትለኛለች። ወይ እናቴ።
ሲንዲ የምር አንሄድም፣ በቃ ትተነዋል።
እኮ
ራይድ ትሂድ በቃ።
ራይድ እጠራልሻለሁ።
በራይድ አልሄድም።
ለምን?
ሸኘኝ።
እንዴ ማለት ለምን እኔ እና እሷ እንሂድ ጊዜ ከምናቃጥል።
ሸኘኝ። እንደ ጫንከኝ ሸኘኝ። ይሄ ነው ይመለከተኝ።
ጊዜያችን እየተሻማሽብን ነው ደግሞ።
እኮ ራይድ እጠራልሻለሁ፣ አንቺ ትሄጃለሽ እስከዛ።
ሸኘኝ። እውነት አልወርድም። እሺ በቃ ወስንና ሸኘኝ።
እንዴ
ከዛ የፈለጋችሁበት ሂዱ።
የኔ ፍቅር ለምንድን እንደዚህ እየጎተትክ አታስወጣትም?
ማን ስለሆነ ነው እሱ ግን እባክሽ።
ባሌ ስለሆነ ነው። አዎ የኔ ቦታ ነው።
ውይ፣
ከዚህ በኋላ እዚህ ጋር ሲጀመር መቀመጥ እንዳታስቢው እሺ።
እሱን እናያለን አልኩሽ።
ትዕግስቴን እየተፈታተነች ነው የኔ ፍቅር። ሌላ ነገር ከመፈጠሩ በፊት ወይ ጎትተህ አውርድልኝ ወይ የሆነ ነገር አድርጋት።
አንቺ ለምን እሺ አትያትም?
በጣም መስመራችሁን እያለፋችሁ ነው ሁለታችሁ። በጣም የታገስኳችሁ ነው።
ጭራሽ እሷ ናት እየታገሰችን ያለችው።
ምንም እኮ ትልቅ ነገር አይደለም እኮ። ወንበር ከዚህ ወንበር ተነስቶ እዚህ ጋር የሚሄድ ምንድን ነው?
አንተ ዝም በል።
ትልቅ ነገር ነው?
አዎ።
ምንድን ነው?
እሷ ለምን አታረጉ እንደዚህ?
ለምን ታደርገዋለች?
አይ
እኔ ባሌ ጋር መሆን እፈልጋለሁ። እንዴ ወይ ጉዴ!
ከኋላ ነው የምትነጂው ከሆነ ንጂው።
ማን?
አዎ የምትነጂው ከሆነ ትነጂዋለሽ።
ግን እኮ በዚህ ልክ እሷ እንትን ማለት የለብህም።
እኔ እኮ ይኸውልሽ የታገስኩሽ እኮ ያለው እንደዚህ ዝም እያልኩሽ ያለሁት ካሳለፍነው ነገር አንጻር ነው፣ ከጓደኝነታችን አንጻር ነው እንጂ እኔ ኮስተር ብዬ ውረጂ ማለት አቅቶኝ አይደለም።
ጎትተህ ነው ማስወረድ ያለብህ።
እስቲ በለው።
ግን አንቺ ይሄን ነገር understand አድርገሽ ተረድተሽ ቀላል ነገር
አልረዳህማ። እኔ እንዴ እንዴት ነው የምረዳ?
አንቺ ብታረጊው እኔ ይሻልሽ።
አታረገውም አንተ።
ለማንኛውም በቃ እኔ ይቅርብኝ፣ አልሄድም።
ምን?
በቃ ትቼዋለሁ።
በቃ አንሄድም።
እኮ እሺ
እዚህ ነው የምንሆነው። አንሄድም። በቃ።
እዚህ ነው የምንሆነው።
እኮ ሆኖ ምን አገባኝ። እስከምትሄዱ ጠብቂያችሁ ትሸኘኛለህ። በ pick አደረከኝ ቦታ።
ምን አይነት ሰው ነች ግን?
የመጀመሪያ ቀን ሳቃት እንደዚህ አይነት ሰው አልነበረች።
ባለፈው
ዛሬ ምን ታገኘ?
ምንድን ነው ዛሬ?
አስባ ነገር ፈልጋ ፈልጋ ነው የመጣችው።
ሲርብሽ ሲርብሽ እንደዚህ ነሽ። ምንድን ነው?
እየቀለድክ ነው?
ምን አስቀለደኝ እንዴ? ምንድን ነው ትልቅ ነገር የጠየቅኩሽ?
ከባሌ ጋር ሌላ ችግር አለብሽ?
ከሱ ጋር
እኮ ታዲያ
ምን ችግር አለ? እሺ ብትያት ውረጂና እንሂድ። ሰዓትም እየሄደ ነው ይኸው 8 ሰዓት ሆነ።
እኮ ጊዜያችን አትውሰጂ።
አይ በቃ ይቅርብን፣ እኔና አንቺ በኋላ እንሂድ
እኮ አሁን አንተ እኔ ካንተ ጎን ካልሆንኩ ደስ አይለኝም
እኮ። በቃ ይቅርብን፣ ፕሮግራሙም ይቅር፣ ግን አጠገቤ ትሆንሽ።
እኔ አልወርድም እኮ ነው ያልኩት።
እሺ እኛ እንወርድላት በቃ።
ግን በዚህ ልክ ለምንድን ነው እኛ የምንወርድላት?
አላውቅም።
የኔ ፍቅር ጎትታ አስወርዳት።
አንቺ ለምን አትወርጂም?
ከባሌ ያለሽ ነገር ካለ ንገሪኝ። ከሱ የምትፈልጊው ነገር አለ? ቀናሽ?
አዎ።
ቀናሽ? ተናደድሽብኝ?
አይገርምም?
ለምንድን እንደዚህ አይነት ሰው ያስተዋወቀኝ ሲጀመርም? ውረጂ። እኔ ልጣላት ነው አባዬ፣ እመታታለሁ እኔ።
በጣም ጥሩ። እሺ
ወይ ውሻ መጣ።
እንውረድላት።
ሂጂ በዛ፣ እሷን በያት ሂጂ፣ እሷን በያት ሂጂ። ውሻ ነው የምልክልሽ።
የኔ ቆንጆ እንዳትደውልኝ፣ አጠገቤ እንዳትደርሱ።
Thank you, bye bye። በዛ ልውጣ።
ልጅቷ አላመረረችም።
ቦታ የተለቀቀልኝ።
ሄደች guys፣ ሄደች።
ምን ሆና ነው?
አመረረች እኮ ልጅቷ።
አይ ሌላ ችግር አለባት።
ኧረ
ከኔ ጋር ሌላ ችግር አለባት።
ሄደች።
ወይኔ ጉዴ!
እንዴት ነሽ?
አፍቃኝ በነገር ጀመረችኝ እኮ።
እኔ ምን ላድርግ በእናትሽ፣ እንደዚህ የምትለኝ አልመሰለኝም ደግሞ እኔ።
አይደለም ሌላ ችግር አለባት። ካንተ ጋር ሌላ case አላት እንዴ?
እንግዲህ እኔ እና እሷ ጓደኛሞች ነን።
እንዴ በዚህ ልክ ጋቢና ተቀምጬ አልወርድም እኮ አይባልም ታዲያ። ወይ ምን አይነት ሰው ጋር እንዳስተዋወቅከኝ እኔ አላውቅም። ድጋሚ ግን ይዛት እንዳትመጣ እኔ ጋር ላያትም አልፈልግም። እንዴ ተከራከረችኝ እኮ ጭራሽ።
ሄደች። አሁንማ የምትመለስም አትመስለኝም ከዚህ በኋላ።
እንዳትመለስ ሲጀመር። ይቅርታ family፣ ገና ከመምጣቴ በጸብ ጀመርኩትና ይቅርታ በጣም። ሰው እንዴት በዚህ ደረጃ፣ እኔ ባሌ ናፍቆኝ ነው የመጣሁት። እሷ ግን ልትረዳኝም አልፈለገችም። ጭራሽ ጋቢና መቀመጥ በጣም ትልቅ ነገር አድርጋ ነው ያየችው። እኔ ነኝ ቀድሜ የመጣሁት አለች። ታክሲ አደረገችው እንዴ!
እንዴ!
ወይ
ወይ ጉድ! አይ ስንት ቦታ ሄደን ዘና
ድሮም እንደዚህ ነች ማለት ጋቢና ትወዳለች
ነው ወይ? እኔ ሳቃት እንደዚህ አልነበረችም። ለምን እንደዚህ እንደሆነች አሩን ነው እንዴ?
እኔ በዚህ ልክ ጋቢና የሚወድ ሰው አይቼ አላውቅም።
እንዴ! ወይ ጉድ!
አይ ግን ሲመስለኝ ከአንተ ጋር ሌላ ችግር አለባት።
ኧረ ስንት ነገር ተነጋግረን እኮ ነው የመጣችው። በቃ ፍቅረኛ እየመጣች ነው፣ ሰው ከኋላ ትገቢያለሽ ብዬ ነው የጠራኋት። ለምን እንደዚህ
እኮ እኔ ከመጣሁ በኋላ ለምንድን ነው ሀሳቧን የቀየረችው?
ምን አውቃለሁ። ፉክክር መስሏት ይሁን ምናልባት የተበለጠ
እኮ መብለጥ ባሌ ነው አንተ አይደለ? ሲጀመር እዚህ ስመጣ እዚህ ጋር ተቀምጣ ማግኘት የለብኝም እሷን። እዚህ ጋር ነበር መሆን የነበረባት። ከዚህ በኋላ ከቻልክ እንደዚህ አይነት ሰው ይዘህብኝ እንዳትመጣ። ጊዜያችን ነው ያቃጠለችው።
አሁን በእንደዚህ አይነት mood ሆኜ የሚሄድም ከባድ ነው። ባይሆን የሆነ ቦታ ቁጭ ብለን እናወራ በቃ እኛ።
ከዚህ በኋላ ግን እንድታገኛት አልፈልግም። ማለት መገናኘት ካለባችሁም እኔ መኖር የለብኝም። ከዛ ውጭ ሌላ ነገር ነው የሚፈጠረው። እየነገርካት ቢያንስ መውረድ ነበረባት እኮ።
እኔም እንደዚህ የምትሆን አልመሰለኝም ነበር።
እንዴ በዚህ ልክ አንተን አክብሬ ነው እንጂ ጎትቼ ነበር ማስወረዳት።
አይ እንኳን ተረጋጋሽ እንጂ አሁን ነገሩ ይከር ነበረ። ዋናው መሄዷ ነው። እንኳን ሄደች። ግን ደግሞ እንደዚህ
በጣም ታገስኳት። እንደዚህ አይነት ባህሪም የለኝም። በዚህ ልክም አልታገስም ነበረ። ለአንተ ብዬ ነው ዝም ያልኳት።
እኔም የምሯን አልመሰለኝም ነበር። ወይ ጉድ! ብቻ እስኪ ይሁን፣ ዋናው ማለፉ ነው። ብቻ ከዚህ በኋላ እናግራታለሁ። እስኪ እንደዚህ አይነት ነገር እንዳይፈጠር፣ ድጋሚ እንደዚህ እንዳትሆን።
ከቻልክ ይዘህብኝ አትምጣ፣ ካልሆነ ባህሪዋን ታስተካክል። ካላስተካከለች እኔ አላውቅም።
ብቻ አንቺ ተረጋጊ። እኛ
እንሂድ። ተናድጃለሁ።
እኔም እኮ አናዳኛለች እኮ፣ የምር እንደዚህ የምትሆን አልመሰለኝም
ነበር። አታስወርድልኝም። እኔ እዚህ ጋር ቆሜ፣ ሩቅ ቦታ ነው የመጣሁት አይደለ? እዚህ ጋር ቆምኩ፣ በእሱ መጣሁ። ጎትታ አታስወርድልኝም ነበረ።
እንግዲህ እኔ ደግሞ አንድም ጓደኝነታችንን ብዬ ነው፣ ረዥም ዓመት ጓደኛሞች ስለነበርን በዚህ
ታዲያ እኔ ማክበር አለብኝ። አንተን እስካከበረች ድረስ እኮ እኔ ማክበር አለባት። ያም ራሷ ተነስታ መሄድ ነው የነበረባት። ጭራሽ እኔ ጋር ትከራከራለች።
በደንብ አስረዳታለሁ ለቀጣይ ጊዜ እንደዚህ አይነት ነገር እንዳይፈጠር። ብቻ ግን እንኳን አንቺ መጣሽልኝ። እኛም ምሳችን እንብላ አይደል?
አዎ ታዲያ ሳይልሽ ብለን
እኛ እንሂድ።
ጀመር እንረሳታለን።
እዛ stage ትረጋጊያለሽ ቢያንስ ትንሽ። ብቻ ለማንኛውም guys ዛሬም ሳንበላለን ብለን ነበረ። እንደዚህ አይነት ነገር ይፈጠራል ብዬ አልጠበኩም ነበረ። ለማንኛውም በጣም የገረመኝ እኔም የምር ወንበር ላይ አረ እኔ እኮ ገርሞኝ እኮ ነው። ወንበር ነው፣ በጣም ትልቅ simple ነገር እኮ ነው። ከዚህ ጋር ተነስቶ እዛ ጋር መግባት ምን ችግር አለው? ለምንድን ነው እንደዚህ ሆነችው?
ተኮሳትራ ንገራቸው። እኔ በጣም ነው የተናደርኩት። በጣም ነው የከፋኝ family።
አይ አስረዳታ፣ በደንብ አስረዳታለሁ። እንዴ ኧረ በስመ አብ ወልድ። እኔ እኮ የቀሏንም
እነሱ ራሱ ይፍረዱ እስኪ family፣ እናንተ ፍረዱ እስኪ። እንደዚህ ይደረጋል ማለት እኔ ሚስቱ ነኝ፣ እኔ ነኝ ካጠገቡ መቀመጥ ያለብኝ። እናንተ ፍረዱ እስኪ እናንተ።
ምንድን ነው አሁን?
የማን ጥፋት ነው? የኔ ነው የእሷ ነው? ማን ነው እዚህ ጋር ጥፋተኛው?
አይ ወይ ጉድ! ብቻ እኛ እንረጋጋ ትንሽ፣ እንሂድና እረፍት እናድርግ ትንሽ። እኔ ራሱ እኮ በቃ ግራ ተጋባው እኮ፣ ማለት የምር ማላቃት ሰው ነው የሆነችብኝ። ምን ችግር አለው ከመኪና ወርዶ ከኋላ መግባት?
አንተ ነህ እኮ ጥፋተኛ፣ ጎትተህ ነበር የምታወርዳት።
እንደዚህ አይነት ማንነት ስለሌለኝ እኮ ነው፣ እኔ እኮ ስለሚከብደኝ።
Over ሄደች፣ እሷ በጣም ሄደች over። እንዴ በዚህ ልክ?
ብቻ ለማንኛውም ቤተሰቦቻችን ዛሬ ያላሰብነው ነገር ተፈጠረ። አብረን ቆንጆ ውሎ እንውላለን ብዬ ነበረ። ፍቅሬንም አስደበረችብኝ። እሷም ተናዳ ሄደች። ቀጣይ ጊዜ እክስሻለሁ። እሺ። ለማንኛውም guys የዛሬው ፕሮግራማችን ይህን ይመስል ነበር። አብራችን ስለነበራችሁ ከልብ እናመሰግናለን። አልጠበቅንም እንደዚህ ይሆናል ብለን አልጠበቅንም ነበረ፣ ግን ያው የሆነው ሆኗል እና እኔ በእኔም በፍቅሬም በሲንዲም ስም ይቅርታ መጠየቅ
ስሟን አትጥራት በእናትህ።
በሁሉም ስም ይቅርታ ጠይቃለሁ ይህ ነገር ስለተፈጠረ። በቀጣይ ፕሮግራም እስከምንገናኝ ደህና ሁኑልን። ይህን YouTube channel subscribe ካላደረጋችሁ subscribe እያደረጋችሁ፣
አዎ subscribe ያላደረጋችሁ subscribe እያደረጋችሁ፣ ከዚህ በኋላ አዳዲስ ነገር እየያዝን ስለምንመጣ account ኡ subscribe አድርጉ።
እንወዳችኋለን።
Bye።
ቻው። እንሂድ ምሳችን እንብላ። እሺ። እና ለማንኛውም guys እኛ ምሳችን እንብላ፣ እናንተ ይመቻችሁ። መልካም ቀን ይሁንላችሁ። እንወዳችኋለን። Bye።
ሸጋ ልጅ በሐሳቤ ድንገት ልቤ ገብታ።
ትመላለሳለች ቀን ማታ ቀን ማታ ቀን ማታ።